አጨብጭቡለት የተሰኘው አዲስ የአማርኛ ፊልም በአሸባሪው የትግራይ ወራሪ ቡድን ለተጎዱ ወገኖች ለመርዳት በደሴ ከተማ ለሕዝብ እይታ ሊቀርብ ነው። እስካሁንም ከ1.5 ሚሊዮን ብር በላይ መሰብሰቡን ደራሲና አዘጋጅ ወንዶሰን ሞላ ገልጿል። አንዋር አባቢ።
ውልደቴና እድገቴ እንኳን ከሚሴ፣ ስሾፍር የትገባልሃለሁ ደሴ። በኋላ ተደሴ ማን ያውጣኝ?
እሺ።
አሁን አንድ እንደው ደግ ልጅ አለች።
ተገኝ።
ውይዋ ውስጥ የነገሰች ንግስቴ ዛሬ አጠገቤ ነች።
አጨብጭቡለት የተሰኘው እውቅና አንጋፋ ተዋናያን የተሳተፉበት አዲስ የአማርኛ ፊልም ለእይታ በቅቷል። የፊልሙ ገቢ በአሸባሪው ወራሪው የትግራይ ኃይል ጉዳት ለደረሰባቸው ወገኖች የሚውል ነው። ደራሲና አዘጋጅ ወንደሰን ሞላም እስካሁን ከ1.5 ሚሊዮን ብር በላይ መሰብሰቡን ገልጿል።
ያው እስካሁን ባለው አያት ሪጀንሲ በተዘጋጀው ፕሮግራምና እንዲሁም ኢንጂነር ታከለ ኡማ በጨመሩልን ስጦታ 1,507,000 ብሮች ተሰብስበዋል ማለት ነው።
አይጠየፍ ሆኖ ይታያል ከሚሴ፣ ህር ህር ፍቅር ያልገባው ሰው ምን ያደርጋል ደሴ።
ፍቅር እኮ የትም ይነገራል። ዋናው መናገርን ነው።
ወደፊትም በሀገር ውስጥና በባህር ማዶ ፊልሙ ለእይታ ይበቃል። ገቢው ደግሞ በወራሪው ቡድን ጉዳት ለደረሰባቸው ወገኖች ነው። ሌሎችም በሚችሉት ጉዳት የደረሰባቸውን ተቋማትና ግለሰቦች እንዲደግፉ ጠይቋል። ደራሲና አዘጋጅ ወንደሰን ሞላም።
ወደፊት ደግሞ ያው እንግዲህ ደሴ ከተማ ልናሳይ ነው። እንዲሁም አማራ ክልል የተወሰኑ ከተሞች እናሳያለን። ከዛ ባለፈ ግን በሰሜን አሜሪካ 17 ስቴቶች እንዲሁም በካናዳ ፊልሙ ይህንን ዓላማ ለመደገፍ ይንቀሳቀሳል።
መቼቱን ደሴ ከተማ ላይ ያደረገው አጨብጭቡለት የተሰኘው አዲስ የአማርኛ ፊልም በበርካቶች ዘንድ ከወዲሁ ተወዳጅነትን አግኝቷል። በዚህም በጎ ተግባር ላይ መሳተፍ የሚያስገኘው አእምሯዊ እርካታ ደግሞ የላቀ ነው።
በጦርነቱ ምክንያት ብዙ የወደሙ ትምህርት ቤቶች አሉ። ህጻናቶች ከትምህርት ገበታቸው ቀርተዋልና እነሱም ወደ ትምህርት ቤት መመለስ ነው። የዚህኛው እርካታ ደግሞ በቤታችን ልጆች ስላሉን ልጆቻችን ትምህርት ቤት ውለው ሲመጡ ያለንን ስሜት እናውቀዋለን እና ይሄ ነው የሚባል አይደለም። በጣም ከፍተኛ እርካታ ነው ያለው። እርካታው ገና እየጀመረ ነው። በተግባር ደግሞ ሰርተን ህጻናቱን ከመለስን በኋላ ደግሞ የሚኖረው ሌላ ስሜት ይኖራል ብዬ አስባለሁ።
ካፋፍ ከገደሉ ከገራው ባሻገር፣ ከገራው ባሻገር እዚያው ካንቺ ሆኖ።
የሚገርም ድምፅ ነው ያለ።
ስለዚህ አይደል ትወዳደር አስፈቅጄልሃለሁ።
አጨብጭቡላ።
አንድ ተወዳዳሪ ይቀረናል። Wow! ተገኘ ደርሶ።